እንግዲህ ክፍለ ሀገር ድረስ ሂዷል ማለት ነው። ልዑላችን እንግዲህ ከጀርባ ሰው አብሮት ያለ ይመስለኛል። መቼም እንደዚህ አይነት ቦታ ሲሄድ ብቻውን እንደማይሄድ እሱም ደጋግሞ ደጋግሞ ተናግሯል። የሆነ ችግር ከመፈጠሩ በፊት ያው ጥንቃቄ ማድረግ ስላለበት ማለት ነው። እሱም ጎበዝ ነው። ብቻ ስለ ሁሉም ነገር እግዚአብሔር ይመስገን። አሁን ላይ የምትገኝ ይመስለኛል። ያው ሁሉም ነገር እየተስተካከለ ነው። እያንዳንዱ በሚሄድበት ሁሉ ወይኔ የዚች ልጅ ድምፅ እየሰገባብኝ ነው። ብቻ ወዶች ደስ ይላል ማለት ነው። እስከ መጨረሻው ድረስ እናያለን። መጨረሻው ምን እንደሚሆን እንግዲህ እኛ ማየት ነው። መቼም እንደምትገኝ ባለሙሉ ተስፋ ነኝ። እናንተም ልክ እንደኔ ማለት ነው። መጀመሪያም ተናግሯል ልዑል፣ አንድ ነገር ከጀመርኩ እስከ መጨረሻው ድረስ እሷን ለማግኘት ምንም ነገር ቢሆን እከፍላለሁ፣ እስከ መጨረሻው ድረስ እስከ ጥግ ድረስ ሄዳለሁ። አጎትየው እንግዲህ የሰራው ስራ በእያንዳንዱ ሰከንድ እንግዲህ አዳዲስ ነገር እየወጣበት ነው። አሁን ላይ ሰውየው አጎትየው እንግዲህ በጣም እያያችሁት ነው የሚያደርገው፣ ጥፍት ብሎታል። ብዙ ርቀት እየሄደ ነው፣ ግን አልተሳካለትም። እውነትን ስለያዘ ልዑላችን እንግዲህ ወደ እውነቱ እየተቃረበ ይመስለኛል። ኤልሳን አሁን ላይ አሁን ክፍለ ሀገር ከሄደ እርግጠኛ ሁኝ የምነግራችሁ ሙሉ በሙሉ ባለፈው እንግዲህ አይታችኋል። አንድ ሰው ራሱን ምንድን ነው ያሉት የማይመስል ነገር እኮ ነው የሚያወሩ። ደግሞ ዝም ብለው ነው የሚቀውጣጥሩ። በተለይ እነዚህ ወንድና ሴቶች ከመጀመሪያ የመጡት እንግዲህ የኤልሳ ጓደኞች የተባሉት ልጆች እነሱ ልጆች ናቸው እንደውም ትክክለኛ መረጃ የሚሰጡት። ሌሎቻቸው አንዳንዳቸው እያስመሰሉ ምናምን ነው የሚያወሩት እና እስካሁን ራሱ ያገኛት ነበር ትክክለኛ መረጃ የሚሰጠው ሰው ዝም ብሎ በውሸት እንግዲህ አብዛኛው የሚመጡ ሰዎች እንደምታያቸው ውሸት ነው የሚናገሩት። አንዳንዶቹም እውነት የሚናገሩ አሉ። እንደውም ባለፈው የቀረቡት አባት የኤልሳ አባት ጓደኛ በጣም የሚያሳዝኑ ትልቅ አባቶች እንግዲህ ታስታውሷቸዋላችሁ። ስለ ኤልሳ አባት ብዙ ነገር እያወሩ ነበር እና ብቻ ስለ እነሱም ስታዩ አሁን ላይ ይቺ ልጅ እንዴት ክፍለ ሀገር ልትሄድ እንደቻለች አንደኛ ነገር ያጎትየው የሰራው ስራ እየወጣበትም ስለሆነ እሱ እያራቃት ይመስለኛል። አሁን ከአዲስ አበባው ክፍለ ሀገር ልትሄድ የቻለችው አባት ወላጅ አባቷም አዲስ አበባ ነበር። እንግዲህ ስራ ቦታቸው አዲስ አበባ ነው። ግን ይሄ አጎት የተባለው ሰይጣን እሱ በሰጠው መድኃኒት ራሱን እንዲስት ወይም ከተማ የሰው ድምፅ ምናምን እንዲረብሸው የሚያደርግ ነው አሉ መድኃኒቱ። ልዑል እንግዲህ ሲናገር ሰምታችኋል። ለዛም ነው ክፍለ ሀገር እንዲሄድ የተገደደው በሰጠው የሆነ አደንዛዥ ይሁን ምናምን ብቻ እግዚአብሔር ይገስጻችሁ። እንደዚህ አይነት በሰው ላይ የምትጫወቱ ሰዎች እግዚአብሔር የስራችሁ ይስጣችሁ ነው የምላችሁ። በሱ ምክንያት እንግዲህ ክፍለ ሀገር ገብቶ ህመሙን ማንም ሰው ሳያውቅለት ታሞ ነው እያሉ ማንም ሰው እንግዲህ የገዛ ወንድሙ እንደዚህ መድኃኒት ሰጠው ቢባል ማን ያምናል? ማንም ሰው አያምንም። አሁን ላይ ግን ያው በልዑል ምክንያት እንግዲህ እውነቱ እየተቃረበ ስለሆነ ግን አሁን ላይ ይቺ ኤልሳ አዲስ አበባ እያለች ያው ልዑል እንደደረሰባት ስላወቀም ነው አሁን ክፍለ ሀገር ድረስ ልትሄድ የቻለችው እንጂ ክፍለ ሀገር እንዴት ባለፈው አረብ ሀገር ሲሉ አልተዋጠልኝም። እኔም ነግሬያችኋለሁ ውሸት ነው ይሄ መረጃው የውሸት ይሆናል ምናምን እያልኩኝ ነበረ። ልዑልም ልክ እንደዛው ምንም እነሱ ያሉትን ነገር አልሰማቸውም። እሱ ፍለጋውን እንደቀጠለ ጀመረ። አሁን ደግሞ ክፍለ ሀገር ናት ሲባል እስኪ ብሎ እንግዲህ ምንም ያለምንም እንትን ብሎ እስከ ክፍለ ሀገር ድረስ ሂዷል ማለት ነው። ከዛ ከሄደ በኋላ ምን ተፈጠረ እንግዲህ አብዛኞቻቸው እያያችሁ ነው የሚያወሩትን። ባለፈው አንድ እንትን የሞተባቸው ልጆች ሁላችሁም ታስታውሷቸዋላችሁ። አክስታቸው እንትን ያለችባቸው ማለት ነው። በራሳቸው ወገን በራሳቸው ዘመድ እንደዚህ ይህን ያክል በደል ይህን ያክል ስቃይ የሚደርስባቸው ሰዎች ሰው በባዳማ ቢሰቃይ የእውነት ከባድ ነው። በገዛ ስጋሽ ሁሉ ስቃይ የሚደርስብሽ በገዛ ሀገርሽ እኔ እንዴት ብዬ ልንገራችሁ እውነት ምንድን ነው ኢትዮጵያ ውስጥ የምንሰማው? ምንድን ነው በየቀኑ የምናየው ነገር? እውነት አንዳንድ ጊዜ ልክ እንደኔ ከሆናችሁ የሆነ የህንድ ፊልም ነው የሚሆንብኝ። እኔ እውነት እውነት ነው ወይስ ምንድን ነው እስከምትሉ ድረስ ብር መቼም የማይገዛው የማያደርገው ነገር የለም። መጨረሻቸው ግን እንደዚህ ብር የሚወዱ ሰዎች መጨረሻቸው ሞት፣ እስር ቤት ነው። ምንም አንደኛ ነገር እኔ የምነግራችሁን ነገር የሰው ገንዘብ በፍጹም ሊለውጣችሁ አይችልም። ለጊዜው ልትለብሱበት፣ ልትበሉበት፣ የፈለጋችሁትን ልትጠጡበት፣ ምን ልትሉ ልትዝናኑ ትችላላችሁ። ግን ጊዜያዊ ነው እንጂ እስከ ዘለቄታው ድረስ አያዋጣም። የሰው የሰው ነው። በተለይ የሰው ላብ እኔ እንጃ። ዝም ብላችሁ ካያችሁ እንግዲህ አብዛኛው ሰው መጨረሻቸው ምን እንደሚሆን እያያችሁ ነው። ከመስፍን የማይማር ሰው ነው ያለው። መቼም የልዑልና ዘላለምን ቪዲዮ የማያይ ሰው የለም። ኢትዮጵያ ውስጥ ራሱ ቁጭ ብሎ በጣም ብዙ ሰው ነው የሚያየው። ግን መልሶ ከዛው መልሶ እዛው መልሶ እዛው ነው። ምንም ከስህተታቸው ሊማሩ የማይችሉበት እንትን ነው እና እንዴት ማለት አንዳንድ ጊዜ ግራ ያጋባችኋል። ኢትዮጵያ ውስጥ ነው ወይ ትላላችሁ፣ እንደዚህ የሚደረገው ኢትዮጵያ ውስጥ ነው እስከምትሉ ድረስ ግራ የሚያጋባ ነገር አለው እና ምን እንደሆነም ባላቅም ሰው እንዴት እንደተጨካከነ በሰው ላይ እንደዚህ፣ አረ እግዚአብሔር ልቦና ይስጠን። እውነት እኔ ሌላ ምንም አልላችሁም፣ ልቦና ይስጣችሁ። መጨረሻችሁ ምን እንደሚሆን መቼም ለማየት ነው የምጓጓው እኔ። ተይዛችሁ እስር ቤትም ከሆነ ቅጣትም ከሆነ መቀጣት ያለባችሁን የእሱ ቀን የናፈቀኝ እኔ ሌላ ነገር ምንም አልላችሁ። ሰው የስራው ማግኘቱ አይቀርም፣ ታገኙታላችሁ። እስከዛው ድረስ እንደፈለጋችሁ እንግዲህ ዘና ፈታ እያላችሁ ነው። ሰውን በሰው ንብረት በገዛ ሀገሩ እያሰቃያችሁ ላላችሁ ሰዎችም መፍትሄ እግዚአብሔር ነው የሚያመጣው። መፍትሄ እስከሚያመጣ ድረስ እንግዲህ ጊዜ ምንድን ነው? ጊዜ ጊዜ እስኪጥለው ጊዜ ሲያነሳው ምን ይላል የሚባል አባባል አለ። በጊዜያችሁ እንግዲህ ዘና በሉ። መጨረሻችሁ ምን እንደሚሆን እናያለን። የእውነት መጨረሻችሁን ያሳይ። እንዴት እንዴት አይነት ሰው እንዳለ አላውቅም። ኧረ ጉድ ጉድ በል ጉድ በል ጉድ በል ጉድ በል። አሁን እና ማንም ሰው ያልገመተውን አሁን የኤልሳ ክፍለ ሀገር ትሄዳለች ብሎ ማንም ሰው ያላሰበው እኔ አሁን ምን አሰብኩኝ፣ ውሸታቸውን ይሆን እንደ የሆነ ወጥመድ አዘጋጅተው ባለፈው ታስታውሳላችሁ፣ ልዑል ታግቶ ሳለ ዘላለም ወጥመድ አዘጋጅተውለት እና ልክ እንደዛ ይሆን እንዲህ አልኩኝ። ግን ደግሞ እነዚያ ልጆች ስላሉ ዘመዳቸው ሞታባቸው እሱ ነው ለእንትኔ አሟሟቱ ለእሱ ምክንያት እነሱ ናቸው እያለች ስታወራ ነበር። ጀግናችን እንግዲህ እስከ መጨረሻው ድረስ እየታገለ ነው። እንግዲህ ባለፈው እንዳልኳችሁ እንትን አልኩት ወጥመድ አዘጋጅተው ልዑልን ማነው ዘላለምን እንደዚያ ሲያደርጉት ነበር። አሁንም ክፍለ ሀገር ሲሄድ እንግዲህ ልዑል ያው ሰው አለ በእርግጥ ግን ደግሞ ማመን የለበትም። በተለይ የእሱ ቤተሰቦች ይሄ አጎት የተባለው ሰውዬ አሁን ላይ እየደረሰበት ስለሆነ የሚያደርገውን የሚጨብጠው አጥቷል። አይታችሁታል። ባለፈው ራሱ ትቢቱ ደግሞ ሊናገር እንኳን የማይችል ማለት እንትኑ ማለት አለባበሱ ምናምን ነው ሰው የሚያይ ምስኪን ነው ምናምን እንላለን፣ እና ግን በጣም አደገኛ ሰው ነው። በጣም እንደዚህ አይነት ሰው ነው የሚጎዳችሁ ደግሞ ታውቃላችሁ። ዝም ያለ ሰው አንገት ደፊ ምንድነው? አንገት ደፊ አንገት አጥፊ ነው የሚባለው። ዝም ያለ ሰው መስሎ እንግዲህ ውስጥ ለውስጥ የሚሰራው ስራ በጣም ከባድ ነው። ብቻ ሁሉንም እናያለን እስከ መጨረሻው ድረስ። ልዑላችን አሁን ጥንቃቄ ማድረግ ያለበት ክፍለ ሀገር ሲሄድ ያው ሰው ይዟል እንዳልኳችሁ ግን ማመን የለበትም። በተለይ መኖሪያ ቤታቸው ድረስ ምናምን ሲሄድ ትንሽ የሚያስፈራ ይመስለኛል። እንደኔ እኔ ቪዲዮን እስከ መጨረሻው ድረስ ስለማታዩ አንዳንዶች ዝም ብላችሁ comment የሆነ የምትጽፉ ሰዎች አላችሁ። ግን ቪዲዮን አይታችሁ እንትን ብትሉ አብዛኛው ብቻ እኔ አሁን እናንተ ያላችሁትን ምናምን እዚህ ጋር ማውራት አልፈልግም፣ ግን ቪዲዮ እስከ መጨረሻው አይታችሁ ለመፍረድ ምንም ለማለት ካያችሁ በኋላ ፍረዱ ማለት ነው። Comment መጻፍ አስተያየት መስጠት መብታችሁ ነው። ብቻ እግዚአብሔር ባሉበት ይጠብቃቸው በሏቸው። እንግዲህ ልዑላችን እንግዲህ የኤልሳን ይዟት እንዲመለስ ሁላችሁም ጸሎት አድርጉለት። ደግሞም ይዟት ይመለሳል ብዬ ተስፋ አደርጋለሁ። አሁን ላይ በጣም በጣም ከምላችሁ በላይ የእውነት እንደ ዛሬው እኔ ገና ታብሌቱን ሳይ ገና ክፍለ ሀገር ድረስ ሄድኩ ኤልሳን ምናምን ሲል ወይኔ ተገኘች ብዬ በቃ በስመ አብ እንዴት ደስ እንዳለኝ ነው ያልኳችሁ። እንዴት ደስ እንዳለኝ። እውነት ተደብቃ አትቀርም። እውነት ሁልጊዜም እውነት ናት፣ ትወጣለች አንድ ቀን። ለማንኛውም እንግዲህ የዛሬው ቪዲዮ ይመስላል። ከተመቻችሁ ቪዲዮ like ያደረጋችሁ፣ አዲስ ከሆናችሁ subscribe ያደረጋችሁ፣ በሌላ ቪዲዮ እስከምንገናኝ ድረስ ቸር ወሬ ያሰማን እያልኩኝ ሰላም እና ፍቅር ተመኘሁላችሁ። ወዳችኋለሁ። ለምታበረታቱኝ እህት ወንድሞች ከልብ ከልብ ቃል የለኝም፣ ክበሩልኝ። እየገባችሁ subscribe፣ like፣ share፣ subscribe ምንድነው ደጋገምኩታይ ለምታደርጉልኝ እህቶቼ በጣም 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 ክበሩልኝ፣ ክበረት ይስጣችሁ። ወዳችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሰንብቱ። Bye bye።